እንደምን አደራችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ደግሞ በጣም ትንሽ ደቂቃ አንዳንድ እንትኖችም ስላሉን እግዚአብሔር ይረዳናል። ቃል አካፍላችኋለሁ እና ዛሬ ስብከት አይደለም፣ ትምህርትም አይደለም፣ ምንድን ነው የሚባለው ምክርም አይደለም፣ ግን መልእክት ነው እና ይሄን መልእክት አድራሽ አለው አይደለ? እና ያ መልእክት ደግሞ ተቀባይ አለው አይደለ? እናንተ ዛሬ መልእክት ነው የምትቀበሉት፣ ከእግዚአብሔር የሆነ፣ ከቃሉ የሆነ፣ ከዘላለም ሐሳቡ የሆነ መልእክት። ምናልባት ማምነውም ማስበውም የምድራችንም የቤተ ክርስቲያንም የግላችንም የብዙ ዘመን እንቆቅልሽ የሚፈታበት መልእክት ነው። እግዚአብሔር አድርስ ብሎ ሲሰጣችሁ ልባችሁ ላይ ተሰምቷችሁ ያውቃል? ተናገር ተናገር ብሏችሁ ግን ደግሞ ለማነጽ የሆነ፣ ለለውጥ የሆነ፣ አቅጣጫ ለመቀየር የሆነ፣ እንድናስብ የሚያደርግ፣ ነገሮችን በ deeply ላይ ላዩን ሳይሆን በጥልቀት እንድናይ የሚያደርግ መልእክት እንደዛ ሆኖ ተሰምቶኛል። ለምንድን ነው ይሄን ያህል የነገርከን ካላችሁ ያ መልእክት የኔ ነበር እና የኔ ከሆነ የብዙዎቹም ሊሆን ይችላል ብዬ አሰብኩ ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። ቃሉን እናነባለን። የትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ ያለውን ቃል ነው ማነበው። እናንተ እያወጣችሁ እኔ ማንበብ ልጀምር። ኢሳይያስ 58 ምናልባት ብዙዎቻችሁ፣ ሁላችሁም አላልኩም፣ ብዙዎቻችሁ በጣም የምታውቁት ቃል፣ በጣም በበለጠ የምትረዱት ሕይወታችሁም የሆነ ሰዎች ትኖራላችሁ። እሱን አውቃለሁ። ግን ደግሞ ለአንዳንዶቻችን አዲስ ነው እና በጣም ይገርማል። ይሄ ጌታ የምህረት፣ የቸርነት፣ የበጎነት፣ የመልካምነት ተምሳሌት እንደገናም ደግሞ የበላይ አባት የሆነ እግዚአብሔር ሁል ጊዜ ስለሚራራልና ስለሚያስብልን እንደዚህ ደግሞ አይነት ነገሮችን ይነግረናል። በኃይልህ ጩህ ይለዋል እግዚአብሔር መጥቶ ለኢሳይያስ፣ በኃይልህ ጩህ እና ደግሞ እባክህ አትቆጠብ። ይሄ ሰው ምን ይለኛል ምናምን አይነት ነገር shame እንዳይዝህ በኃይልህ ጩህ፣ በጣም ጩህ ይለዋል። አትቆጠብ፣ ድምፅህንም እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገርልኝ። ነገር ግን ዕለት ዕለት እኮ ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅንም እንዳደረጉ የአምላካቸውንም ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል እኮ። ወደ እግዚአብሔር ለመቅረብ ይወዳሉ እኮ። ስለምን ጾምን ይጾማሉ እኮ። አንተም አልተመለከትህንም። ሰውነታችንስ ስለምን አዋረድን? አንተም አላወክም፣ እንዴት አላየህንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ፣ ትበድላላችሁ። እነሆ ለጥል ለክርክር የበለጠ ሆኖ ለመታየት ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን ብሎ ይጠይቃል እግዚአብሔር። ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅን አመድን በበታች ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን የተወደደ ጾም ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? ምንድን ነው ጌታ ሆይ? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞቹን፣ መጤዎቹን፣ መጻተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብስ ዘንድ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ይላል፣ ይህን ብታደርግ ማለት ነው፣ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህን መጥቀስ ብትተው፣ ባታንጎራጉር፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህ እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል።
ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ጌታ ኢየሱስ ክርስቶስ ከሆድህ የሕይወት ውሃ ምንጭ ይፈልቃል እንዳለው ማለት ነው። ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመወርወሪያ መንገድን አዳሽ ትባላለህ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ይገርማል። እነዚህ ሰዎች በጣም devoted ናቸው። በጣም የተሰጡ ናቸው። በጣም committed ናቸው። በጣም የሚገርሙ ሰዎች ናቸው። ከብዙ በግዞት የመቆየት ሕመምና ስቃይ በኋላ ወደ ኢየሩሳሌም የተመለሱ ሕዝቦች ናቸው። እግዚአብሔር በግዞት አሳልፎ ሰጥቷቸው በኃጢአታቸውና በበደላቸው ምክንያት፣ እግዚአብሔርን ባለመፈለጋቸው ምክንያት እና የእግዚአብሔርን ስርዓት በመተዋቸው ምክንያት እግዚአብሔር አሳልፎ ሰጥቷቸው፣ እንግዲህ ለተመኛችሁት አሳልፌ እሰጣችኋለሁ ብሎ አሳልፎ ሰጥቷቸው፣ ከዛ በኋላ ምሕረቱን አብዝቶ ወደ ኢየሩሳሌም፣ ወደ ከነዓን ወደሚወዷት ምድር ከመለሳቸው በኋላ፣ በክንዱ ታድጎ ካመጣቸው በኋላ በኢየሩሳሌም ሆነው ተነጋግረው እግዚአብሔር እኮ ያኔ አሳልፎ የሰጠን ለጠላቶቻችን ስርዓቱን ስለተውን ነው ብሎ አሰቡ። በእግዚአብሔር ፊት መጾም መጸለይን ስለተውን ነው ብለው አሰቡ። እግዚአብሔርን እንደሚገባ ስላልፈለግነው ነው ብለው አሰቡ። ጥቅስም የጠቀሱ ይመስለኛል። ጌታ እኮ እንደዚህ ብሏል፣ እናንተ ትሹኛላችሁ፣ ከልባችሁ ከሻችሁኝና ከፈለጋችሁኝ ታገኙኛላችሁ ብሏል። እንግዲህ እግዚአብሔር የሚፈለገው እንደዚህ ነው ብለው በጾም በጸሎት ማቅና አመድ በመነስነስ እግዚአብሔርን መፈለግ ጀመሩ። Confused የሆነ ሕዝብ ነው አይመስለኝም። ስለ አብዛኛው ማህበረሰብ ስናገር ረሃብን የማያውቅ ሰው እዚህ መሀል ያለ አይመስለኝም። ቢያንስ እኔ እሺ፣ ለምን ከፋችሁ? ለምን ተኮሳተራችሁ? ቢያንስ እኔ አሁን በላለው ጠጣ፣ ግን እርቦኝ ያውቃል። የሆነ ወዳገኘሁት ሱፐር ማርኬት ገባለሁ። ማመን አትችሉም። ለመቼ እንደገዛሁት ሁሉ አላውቅም። ቦምቦሊኖ ሳገኝ እገዛለሁ፣ ሳምቡሳ ሳይ እገዛለሁ፣ ብስኩት እገዛለሁ፣ ስጋም እገዛለሁ፣ ዳቦም እገዛለሁ። የረሃቤን ጥልቀቱን ተመልከቱት ማለት ነው። ለስላሳ እገዛለሁ፣ ውሃም እገዛለሁ። ሁሌ ነው የማደርገው። ከዛ ወይ መኪና ውስጥ ወይ የሆነ ሳምቡሳውን እየበላው ስሄድ እቤት ስደርስ ረሃቤ ጠፍቷል። እቤት እስክደርስ እኮ ነው ይሄን ሁሉ የገዛው። እቤትም ደግሞ ብዙ ነገር ቀርቦ ብዙ ነገር እንደቀረበ ረሃብ እናንተ በጣም መጥፎ ነገር ነው። ሲርበኝ ሰው ሳገኝ ደግሞ መሆነው ነገር አለ። ፊቴ ጭምድድ ያለ ነው። ፊት በጣም የተኮሳተረ ነው። ሳወራውም ሰው ውስጤ እኮ እንደዛ አይደለም። ሳወራው እሺ ምን ነበር ምናምን ነው ምለው። ደህና ነህ የኔ ወንድም ምናምን ምለው ሰውዬ ምን ነበር ያልከኝ? Okay ነገ መምጣት አትችልም ምናምን እንደዚህ ነው ማለት ነው። ረሃብ በጣም ክፉ ነገር ነው ልላችሁ ነው። እኔ ግን ማለት ሲርበኝ የሆንኩትን አይደለሁም። ምግብ በዚህ ዘመን ግን ሰዎች ከድሮም ጀምሮ ከጥንትም ጀምሮ ፈቅደው ይጾማሉ። ጾም አሁን እንደውም አንዱ የ diet plan ሆኗል። ይሄ intermittent fasting ነው ምናምን ምናምን የሚሉት ነገር አለ። ሰዎች ይጾማሉ፣ ለተለያየ ጥቅም ይጾማሉ። ጾም እንደውም ብዙ አይነት ሆኗል። ዛሬ ዛሬ ምግብ ብቻ አይደለም የሚጾመው፣ የቴክኖሎጂ ጾም የሚባልም ነገር አለ አሉ። እግዚአብሔር እዚህ ሀገር ያስገባልን። አሜን በሉ እስቲ። በጣም ብዙዎቻችን በእሱ addicted ሆነን ማምለጫው መንገዱ ስለጠፋን እሱን መጾም እስቲ እግዚአብሔር ያስተምረን። የቴክኖሎጂም ጾም አለ፣ የእንጀራ ብቻ አይደለም። እናንተ ልካ በጣም ጾም አይነትና እንትኑ ብዙ ነው። ጥንትም ዘንድሮም ወደፊትም ግን በእግዚአብሔር ፊት የሚጾም ጾምና ጸሎት በጣም የከበረና ትልቅ ነገር ነው። እግዚአብሔር ይወደዋል። ግን የምንጾመው ለምንድን ነው ነው? ስንጾም እኮ ይርበናል። አውቀን ነው፣ አስበን ነው፣ ስላጣን ወይ busy ሆነን አይደለም የምንጾመው። ምግብ ስለሌለ መግዛት ስለማንችል ወይም ደግሞ ስራ በዝቶብን ለመብያ ጊዜ አጥተን እኮ አይደለም። አስበንበት፣ አስበን በእግዚአብሔር ፊት ጉዳይ አለኝ፣ እግዚአብሔርን እፈልገዋለሁ፣ ስፈልገው በጣም የሚጠቅመኝንና basic ዋና የሆነውን ምግቤን እንኳን ትቼ ነው እግዚአብሔር የምፈልገው። እሱ እኮ ነው፣ እሱ ነው concept። ጾም እሱ እንደሆነ እናውቃለን አይደለም? በጣም ብዙዎቻችሁ እንደምታውቁ አውቃል። በቃ ከእግዚአብሔር ከአምላኬ ጋር ጉዳይ አለኝ፣ የምነጋገረው ነገር አለኝ። ስለዚህ ምግብ የማብሰል የመብላት ሄዶ የመግዛት እንኳን ጊዜ እንዲጠፋብኝ አልፈልግም። በእግዚአብሔር ፊት እሆናለሁ። ቢርበኝም ይራበኝ ብለን የምንወስነው ውሳኔ ነው። ስሜቱ አለ። ጾምን ላይ ስለሆናችሁ ተብሎ የሚመጣ አቅም የለም። ይርባል። እንደዛ ተጾሞ በእግዚአብሔር ፊት የሚጠየቀው ጥያቄ ደግሞ ሁል ጊዜ ይሆናል። አሜን በሉ እስቲ። ሰዎች በእግዚአብሔር ፊት ጾሞ ጸልዮ የጠየቁት ነገር ያደርገዋል ጌታ። እና እነዚህም ሰዎች እንደዛ ሆኑ። ይገርማችኋል። ከግዞት ተመልሰው ከጠላት እጅ እግዚአብሔር ታድጎ አምጥቷቸው ወደ ኢየሩሳሌም መቅደሱ ወዳለበት፣ መቅደሱ ፈርሶ ነበር፣ ግን ወዳለበት መልሷቸው ስለሆነ ያንን በግዞት የቆዩበትን ዘመንና ዓመት እያሰቡ፣ እግዚአብሔር ቤት መሄድ ብርቅ የነበረበትን ዘመን እያሰቡ ሁል ጊዜ የእግዚአብሔር ቤት እዛ የፈረሰውን ቦታ ቢሆን መጥተው ይገኛሉ። ሲገኙ ይጾማሉ፣ ምግብ አይበሉም፣ ይጸልያሉ። እና ደግሞ አንድ ጊዜ ሁለት ጊዜ በተደጋጋሚ ነው የሚያደርጉት። በተደጋጋሚ ሁል ጊዜ church ሙሉ ነው እንደዚህ፣ ሁል ቀን ሙሉ ነው እንደዚህ። Synagogue የሚባለው ምንድን ነው? ምኩራባቸው ሙሉ ነው። እና ሲጠብቁ ግን መልስ የለም። ከዚህ በፊት እንዲህ አልነበረም እናንተ። ሲጾሙ ሲጸልዩ ከች ነው መልሱ። አሁንም በዚህ ዘመንም እንደዛ ነው። By the way እግዚአብሔር ሀሳቡን አልቀየረም። ግን እስራኤላውያን እግዚአብሔር ያደረገባቸውን ነገር ፈርተው okay ለካ በፊቱ ስላልጾምን ስላልጸለይን ነው ብለው መጾምና መጸለይን የነገር ሁሉ ጥግ አድርገው መጡና በእግዚአብሔር ፊት ይጾማሉ፣ ይጸልያሉ። ሲጸልዩና ሲጾሙ ለዛውም ማቅ ነስንሰው ነው የሚጾሙና የሚጸልዩት። በጣም ከባዱን ነገር አድርገው ነው የሚሆኑት። ቢያዩ መልስ የለም፣ ቢያዩ መልስ የለም። ሁልጊዜ ጾም አለ፣ ሁልጊዜ ጾም፣ መልስ የለም፣ መልስ የለም፣ መልስ ምንድን ነው ብለው ጠየቁ። እግዚአብሔር ኢሳይያስን ላከው። ሂድ ንገርልኝ ለሕዝቤ ንገራቸው።
እግዚአብሔር እንዲህ እያለ ነው። ዛሬም ለእኛ ይሄን እያለ ነው። ከእኔ ጋር ህብረት እንዳላችሁ እያሰባችሁ፣ በመገኘቴ ውስጥ እንደሆናችሁ እያሰባችሁ፣ ለድሃውና ለድሃ አደጉ፣ ለምስኪኑ፣ ለስደተኛው፣ ለመጻተኛው፣ በዚህ ዘመን ቋንቋ ለመጤው ቦታ ከሌላችሁ ከእኔ ጋር ህብረት የላችሁም። አያሳዝንም? በጣም ትፈልጉኛላችሁ፣ ግን ማልገኘው ለዛ ነው እያለ ነው። በጣም ብዙ ነገር፣ ስለዚህ ራሳችሁን ፈትኑ፣ ፈትሹ እያለ ነው እግዚአብሔር የሚናገረው። እነዚህ ቦታ ላይ ብቻ አይደለም የሚናገረው እግዚአብሔር። ዘካርያስ ምዕራፍ 7 ቁጥር 5 ጀምሮ ስታየው ተመሳሳይ ነገር ደግሞ ለህዝቡ ይናገራል። እንዴ ጾም እንጸልይ ትላላችሁ። ኢሳይያስ ጋር አንድ አይነት ጥቅስ copy paste የተደረገ ነው የሚመስላችሁ። ከአንዱ ወስዶ እዚህ የተገለበጠ ነው የሚመስላችሁ። ተመሳሳይ ሀሳብ ይነግራችኋል ህዝቡ። ምን ሆናችሁ ነው? ምንድን ነው የእናንተ ጾም ጸሎት? ቆይ እኔ ብራብ ለአንተ እነግርሃለሁ ይላል እግዚአብሔር። እንዴ እኔ እኮ በጣም የሺ ተራራ ከብት የኔ ነው። በጣም ብዙ መስዋዕት እኮ ይቀርብልኛል። እኔ እኮ ማለት መስዋዕት ማቅረብህን big deal አድርገህ አትውሰደው ነው። በጣም ይሄ በፊቴ መጸለይ በፊቴ እንትን መሆን ላንተው ነው እኮ። ግን ለእኔ ልታደርገው ከሆነ የምትፈልገው፣ አንተን ፈልጌያለሁ እያልከኝ ከሆነ እኔን ሳይሆን ድሃውን ፈልግ ነው እግዚአብሔር መልእክቱ። እኔ አይደለሁም ማለት እሱም በመፈለግ ውስጥ ነው እኔን መፈለግ ያለው። ለእሱ በማድረግ ውስጥ ነው ለእኔ ማድረግ ያለው። እውነተኛው ጾም ጸሎት የበደልን እስራት ትፈታ ዘንድ ነው። የተጨቆነውን አርነት ትሰድ ዘንድ ነው። የተራበውን ታበላ ዘንድ ነው። እግዚአብሔር ከባረከ ነገር ከስጋ ዘመድ እንዳትሸሽገው ነው፣ እንድታካፍል ነው እያለ ነው እግዚአብሔር። ይሄ ነው መልእክቱ። በጣም ብዙ ጊዜ በእግዚአብሔር ቤት ተመላልሳችሁ እንቆቅልሽ የሆነባችሁ ነገር አለ። ዛሬ አንድ ቁልፍ ይዛችሁ ትሄዳላችሁ። በጣም እንቆቅልሽ የሆነባችሁ ነገር አለ። Just ራሳችሁን ተመልከቱት። መቼስ እኛ እንደኛ ኢትዮጵያውያን ሰበበኛ የለም። ለሁሉ ነገር ሰበብ አለ። ለምን እንትን አላርክም? እንትን ሆኖ እንትን ሆኖ ጊዜው ዘመኑ እንትኑ ምናምን ምናምን፣ በቃ የሰበብ መዓት ሁል ጊዜ ይጨንቀኛል። እኔ ሲወራ የሆነ ነገር ሲደረግ ይሄ የአዳምና ሔዋን የማላከክና የማሳበብ እርግማን የቀረው ኢትዮጵያ ውስጥ ብቻ ይመስለኛል እና የተወሰኑ የአፍሪካ ሀገራት ኃላፊነት የሚወስድ ሰው የለም። ለምን እንትን አደረግከው? እንትን ስለሆነ። ቅርብ ጊዜ አንድ ወንድሜ ማድረግ የነበረበትን ነገር ሳያደርግ ቀረ እና ተጠያቂነት መጣበት። ተጠያቂነት ሲመጣ ስልክ ደወለልኝና እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው አለ። Okay፣ ታዲያ ምን ይደረግ አልኩት። እኔ ምንም እንትን ማድረግ አልፈለግኩም። ምን ይደረግ፣ ምን እናድርግ፣ መፍትሄው ምንድን ነው አልኩት። አይ ያኔ እንትን አድርጋችሁ ቢሆን ኖሮ አለ። ምን እኛ እኮ just አገልጋዮች ነን። የ professional ስራ የምንሰራ ሰዎች አይደለንም። ለመርዳት ለማገዝ ምናምን ምን የተማረ ሰው አላካኪና አሳባቢ ከሆነ ምንድን ነው ይሄን እርግማት መስበር አለብን። ጌታ አንዳንድ የኃላፊነት ውሰዱ። It's okay፣ አትሞቱም፣ አንሞትም። ይሄ የኔ ጥፋት ነው። ልክ ባለፈው 21 ቀን Father ጌታ ይባርካቸው የሉም ዛሬ 21 ቀን ጾም ጸሎቱ ላይ ስንጸልይ እንደነበረው ስለነ ዳንኤልና ነህሚያ ተናግረው ዛሬ እንኳን አሁን እንኳን ኃላፊነት እንውሰድ። ዳንኤልና ነህሚያ በሁሉም መለኪያ perfect ናቸው፣ ንጹህ ናቸው፣ እግዚአብሔርን የሚፈሩ ናቸው። ህዝቡ ላይ መከራ ሲደርስ ግን ሲጸልዩ እንዲህ ብለው ነው የጸለዩት። እኔና የአባቴ ቤት፣ ሌላ ሰው ላይ እንኳን እጅ አልጠቆሙም፣ አንተን በድለናልና ህዝብህን ይቅር በል አሉ። አይገርምም? በደሉን ለራሳቸው ወሰዱትና ጥፋቱን የራሳቸውና የአባታቸው ቤት አረጉና በረከቱንና የጸሎቱን መልስ ግን ህዝብህን አስብ አደረጉት። እግዚአብሔር ይርዳን፣ ጌታ ይርዳን። በጣም አላካኪዎች ነን። በጣም እንደ ማህበረሰብ ለልጆቻችን እንኳን የማንራራ አላካኪዎች ነን። እንትን የሆነው እንትን ስለሆነ ነው እንላለን። እኔ መልስ አትስጠኝ የተባልኩ ስላደግኩ እያወራን እያለ ልጆቼ ሲያሸንፉኝ መልስ አትስጠኝ አልኩት። አንድ ቀን ልጁን፣ ትልቁ ልጄን መልስ አትስጠኝ ስለው ባባ መልስ ካልሰጠሁት እንዴት እንድንግባባለን አለኝ። ማለት ጠየከኝ፣ ደነገጥኩ፣ አፌ ተንተባተበ፣ ተያዘ። የምሬን ነው የምነግራችሁ። ግን እሱ አላጠፋም። በኋላ ቆይቼ ሳየው እኔ ይሄ የአባትነት ክብር የሚለውን መሰማት ምናምን ነገር ሁሉ ጠቅልዬ ስለያዝኩ እንትን ስለሆነ ምንም ብል እሺ yes sir ብሎ እንዲታዘዘኝ ነው። ለካ የዘመኑ ልጅ እንደዛ አይደለም።
ባለፈው ጊዜ ያካፈልኳችሁ ለዛ ነው። ገና ምናድግ ነን። ልጆቻችን ብቻ ሳይሆን እኛ ራሱ እያደግን ነው የምንሄደው። በእነሱ ምክንያት በጣም immatured ነን ብዙ ነገሮቻችን፣ ሁላችንም ኢትዮጵያውያን። በዚህ የሚቀየም ካለ ተቀየሙ፣ ግን ፈትሹ ራሳችሁ። በቃ ካልተነጋገርን፣ ጠየከኝ አይደል መልስ ካልሰጠው እንዴት ነው የምንግባባው? እግዚአብሔር ጌታ ከእኔና ከእናንተ ያለው ሐሳብ በጣም የሚገርመኝ፣ እናንተ ግን የእርሱን በጎ ስጦታ አውቃችኋልና ለእግዚአብሔር ቤት ሥራ ለወንጌል አገልግሎት የሚሆነውን ታዘጋጁ ዘንድ ግድ ይላችኋል ይላል። ለምን? የምትሰጡት እኮ ገና ለገና የሆነ ነገር ለማድረግ አይደለም፣ ለማግኘት አይደለም። Already የተቀበላችሁ ሰዎች ስለሆናችሁ መልካምነትን፣ በጎነትን፣ ሕይወትን፣ ሰላምን፣ ደስታን፣ ፍቅርን፣ መንፈሳዊ ነገሮችን ሁሉ መረዳትን፣ እውቀትን የተቀበላችሁ የተባረካችሁ ናችሁ። ስለዚህ በጎ ስጦታን የቀመሰ ሰው በጎ ነገር ማድረግ፣ ምናልባት አልገባን ይሆን? ምናልባት እንደተባረክን አላወቅን ይሆን? ታዲያ ምንሰጠውስ ለእግዚአብሔር ቤት ስራ ለወንጌል አገልግሎት እያልን ለአገልጋዮች ለምናምን ምንሰጠውስ ካላችሁ፣ ለዘሪ ዘርን ለበላተኛ እንጀራን የሚሰጥ የምትሰጡትን ዘር አትረፍርፎ ይባርክላችኋል ይላል። ተባርካችኋል። እንደገና ደግሞ በመስጠታችሁ ምክንያት ከተባረካችሁበት ሕይወት አውጥታችሁ ሰጥታችሁ እሱን በመስጠታችሁ ምክንያት ደግሞ የበለጠ ደግሞ በረከት ይመጣል እንጂ የሆነ ነገር ጎድሎን አንድ ቀን ለመባረክ የምንሰጥ ሰዎች አይደለም። Already blessed ነን፣ ተባርከናል፣ ተባርከናል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ተባርከናል። ይሄ በጣም በምስኪንነት በእጦት አስተሳሰብ አትመቱ።
የሆነ አንድ ቀን የሆነ ነገር ሲኖረኝ ምናምን አትበሉ። እግዚአብሔር already የባረካችሁ ሰዎች ናቸው። አይምሯችሁን ባርኮላችኋል፣ መንፈሳችሁን ባርኮላችኋል፣ ስጋችሁን ባርኮላችኋል፣ ጤናችሁን ባርኮላችኋል። የጎደለ ነገር ካለ ይኸው እግዚአብሔር እንዲህ አይነት ድግስ እየደገሰ በፊቱ እያመጣ ነፃ ያወጣል፣ ስም እየጠራ ይባርካል፣ አቅጣጫን ይሰጣል። ክብር ለስሙ ይሁን። እግዚአብሔር ይባረክ። እንደኛ የታደለ ሕዝብ አለ ወይ? ገና የሆነ ነገር አትጠብቁ። እግዚአብሔር እኮ ያደርጋል። By the way እግዚአብሔር ማለት በመስጠት የሚተካከለው የሌለ ማለት ነው። ዛሬ አንድ definition ጻፉ። በመስጠት አጠገቡ ሊደርስ የሚችል የሌለ። አንድ ወዳጄ ገና ወደ ጌታ እንደመጣው በእድሜም በጌታም ቤት የሚቀድመኝ ወዳጄ እንደው church የታዘብኩትን ነገር ልንገርህ አልኩት። ያው እንደ mentor ኤም ስለሆነ ጆን ይባላል። ልንገርህ አልኩት። ሁል ጊዜ ሲሄድ ስጡ ስጡ አለ እና መቼ ነው የሚቆመው ስለው እነሱን ተዋቸው አለኝ። ለአንተ ግን አንድ ነገር ልንገርህ አለኝ። አረሳው እስከ መቼ መስጠት እንዳለብህ ታውቃለህ አለኝ። እግዚአብሔር ለአንተ መስጠት እስካቆመበት ቀን ድረስ ስጥ አለኝ። ይኸው እስከ ዛሬ እሰጣለሁ ማለት ነው። ወደፊትም እሰጣለሁ። እግዚአብሔር መቼም መስጠት አያቆምም። ክብር ለስሙ ይሁን። ያልገባችሁ ብዙዎቻችሁ አላችሁ፣ ግን ይገባችኋል በኋላ። እግዚአብሔር መስጠት ሲያቆም ነው እኛ የምናቆመው። ግን እግዚአብሔር መቼም መስጠት አያቆምም። እየሰጠ እየሰጠ ደጋግሞ እየሰጠ already የተሰጠን ነገር ብዙ ነው። ግን አበዛችሁት የማይል አምላክ ነው። ይሰጠናል፣ ይሰጠናል፣ ይሰጠናል። ትንሽ እኮ መለስ ብሎ ማየት ነው። የዛሬ 10 ዓመት ምን ነበራችሁ? እነማን ነበር? የዛሬ 20 ዓመት ብል በጣም ብዙ ይርቃል ይመስለኛል። 20 ዓመት ምን ነበራችሁ? የሆነ ዓላማ ቢስ ጌታ ቤት ከመምጣታችሁ በፊት ምን ነበራችሁ? የሆነ ለሞት ራሱን በቃ ሞት በደላላ እያፈላለገ በየጠላ ቤቱ በየጠጅ ቤቱ በቃ ለመሞት እየተንደረደረ ያለ ሰው ምን መስለውን ሰዎች አመጣና የክብር ቦታ አቁሞ የእሱን ምሕረት የሚናገሩ ያማረበት ምን አገኘህ ምን አገኘሽ የሚባሉ እሱ ብቻ መሰላችሁ? እግዚአብሔር ይጠራል። ተስፋ ቢሱን ዓላማ ቢሱን ነገውን የማያውቀውን ይጠራውና ባለ ዓላማ ያደርጋል። ትዳር ይሰጣል፣ ልጅ ይሰጣል፣ ቤት ይሰጣል። እግዚአብሔር ምን አልሰጠም? ይባርካል። ደግሞ እሱን ሰጠው ብሎ አያቆምም። ሌላም ደግሞ ይጨምራል። አሜን። ክብር ለአምላካችን ለእግዚአብሔር። ይሰጣል። አሁንም በመስጠቱ ይቀጥላል። እግዚአብሔር መስጠት አያቆምም። I can guarantee በዚህ ጉዳይ አስረግጬ እነግራችኋለሁ። እግዚአብሔር ከኔና ከእናንተ የሚፈልገውም የሚጠብቀውም አንድ ነገር ነው። እግዚአብሔር በምድራችንም በሕይወታችንም በቤተ ክርስቲያናችንም ለውጥ ያምጣ። አሜን በሉ እስቲ። ለውጥ ያምጣልን። አሜን በሉ እስቲ። እኔ የመረጥኩት ጾም ይሄ ነው ይላል። ያንን ሳንተው እኔ የመረጥኩት ጾም የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድ እንዳትሸሽግ አይደለምን? የዚያን ጊዜ ይሄን ያደረክ ጊዜ፣ የምትችለውን ያደረክ ጊዜ፣ ያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የእግዚአብሔርም ክብር ከኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እኔም እመልስልሃለሁ ይላል። ክብር ለአምላካችን ለእግዚአብሔር አምጡ። እግዚአብሔር ይመስገን። እና ከኔ ጋር ህብረት እንዳላችሁ።
ይላል አማርኛችን። ፈጣሪውን ያስጨንቃል ነው የሚለው። ለድሃ ምሕረትን የሚያደርግ ደግሞ እግዚአብሔርን ያከብረዋል ይላል። 19:17 ላይ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱ መልሶ ይከፍለዋል። ለድሆች ስትሰጡ፣ ለድሆች ስታደርጉ ለእግዚአብሔር እየሰጣችሁ እንደሆነ እንድታውቁ ፈልጋለሁ። ለምን እንደሆነ አላውቅም፣ ግን እግዚአብሔር ሁል ጊዜ ራሱን ከድሆች ጋር identify ያደርጋል። ራሱን ከድሆች ጋር የድሆች አምላክ እንደሆነ። የአሕዛብ አማልክት እንደዛ አይደሉም። እናንተ የአሕዛብ አማልክት ምንነት ሲገባችሁ ነው የእግዚአብሔር አስደናቂ አምላክነት የምትረዱት። እግዚአብሔር የድሃ አደጉ አባት ነው። የድሃ አምላክ ነው። የጭቁኖች አምላክ ነው። እግዚአብሔርን ማግኘት ትፈልጋላችሁ፣ ድሆችን አግኙ። እግዚአብሔርን ማስደሰት ትፈልጋላችሁ፣ ድሆችን እርዱ። እግዚአብሔር ደግሞ ደጋግሞ ድሆችን ወደኛ የሚያመጣው እንድንጨነቅ ወይ እንድንሳቀቅ አይደለም፣ እድል እየሰጠን ነው። አይገርም? ከእርሱ ጋር የመስራት፣ እርሱን የማግኘት፣ ሀልዎቱን feel የማድረግ፣ የመሰማት፣ በመገኘቱ ውስጥ ነበርኩ የማለት አይነት፣ መገኘቱ ሲሰማን ስንጾም ስንጸልይ እንደሚሰማን እሱ እንዲሰማን የማድረግ ነው። ለእግዚአብሔር ድምፅ መታዘዝ እንዴት በጣም እኮ የሚገርም እንደሆነ ልነግራችሁ አልችልም። በጣም ብዙ ምስክርነቶች አሉና እንደው አደርቃችሁ ይሆናል እንጂ እግዚአብሔር በእኛ በቤተ ክርስቲያናችን ያደረገው። አንዳንድ እግዚአብሔር ድሆችንም የሆነ የሚያስፈልጋቸውንም ነገሮች ወደ እናንተ የሚያመጣው even ለእነሱ እንዳልሆነ ታውቃላችሁ። ሁሌም ባይሆን በጣም አብዛኛውን ጊዜ ግን ለእኛ ብሎ ነው የሚያመጣው። ለእኛ ለጥቅማችን። እንዴት ሌላው ረድጄ እኔ እጠቀማለሁ? እኔ አላውቅም። አንድ ምስክርነት ልንገራችሁ። እሱን ተናግሬ አንድ የመጨረሻ ቃል ተናግሬ ጨርሳለሁ። የኮቪድ ጊዜ ነው። እዚህ እንትኑ ቤቱ እየተሰራ፣ እግዚአብሔር ምሕረት አድርጎ ይሄ እየተሰራ እያለ አንዲት እህት መጣች። እኔ ፓስተር ዋቢ ነበርን። መጣችና አንዳንድ ነገር ስትል እስቲ ፓስተርን አዋሪው አላት። እሱ መጣች፣ ነገረች። ምንድን ነው አልኳት። ይገርመሃል፣ ኮቪድ ከሚያደርገው ነገር መሃል አንዱ ደም ማርጋት ነው። ይሄ በጣም ይቸገራሉ እና ደም ማነስ ስላለ ቶሎ ቶሎ ደም የሚያስፈልጋቸው ብዙ ሰዎች ናቸው፣ ሁሉም ባይሆኑ ምናምን አለች። So ምን እናድርግ? በጣም የደም እጥረት ስላለ እንደው ደም መለገስ የሚችሉ ሰዎች አበረታቱ አለች። እንሞክራለን አልኩ። መጣው ለፓስተር አወራው። ምን እናድርግ ሲባል ፓስተር ጋር ደወልን። ወጣቶችን የምንችል ሰዎች እንስጥ ተባለ። የመጀመሪያ ቀን ኮቪድ ሆኖ ሰው ሁሉ ማስኩን አድርጎ ይገርማችኋል፣ ከ100 ሰው በላይ መጥቶ ደም ሰጠ። ደስ አለን። እንዲማ ከሆናልና ትንሽ ጊዜ ቆይቶ ደግሞ በ3 ወሩ ደግመን ሰጠን። ደስ አለንና ሴትዮዋ ይገርማታል። የደም ባንክ ምናምን ምናምን ኃላፊነት ይገርማታል። ክርስቲያን ናት። በዛ ለምንድን ነው የሚገርምሽ አልኳት። ይገርማል ብዙ church ሄደን እሺ አይሉንም አለች። እና ይገርመኛል አለች። እኛ እንግዲህ ለምን እምቢ እንዳሉ አናውቅም። የምንችለው እናደርጋለን። እስከ ቻልን ጊዜ ድረስ እናደርጋለን። ካላደረግን ስላልቻልን ነው ማለት ነው። እሺ የሆነ ሶስተኛ ሰጠን፣ አራተኛ ሰጠን ምናምን ብዙ ጊዜ አለፈ። አመት 2 ዓመት አለፈው። ከዛ አንድ የሆነ ወቅት ላይ፣ በጣም critical ወቅት ላይ በጣም የምወደው ሰው ደም አስፈለገው በጣም እና ሄጄ medical director ኡን አዋራሁት። እንዲህ ደም ያስፈልጋል ተብሏል። Okay፣ ለእኛ ሆስፒታል የተፈቀደው ኮታ ጨርሰናል፣ ደግመን መጠየቅ አንችልም፣ ብንጠይቅም አይሰጡንም አለኝ። እውነት ነው። So ምንድን ነው የሚሆነው ቀጥሎ ስለው አላውቅም። ሄድኩና በጣም የምቀርበውን ዶክተር ጠየቅኩት። ኮታ ጨርሰናል፣ አላውቅም። እግዚአብሔር ሆይ ምንድን ነው የሚደረገው ብዬ እየጸለይኩ ያቺ እህት ወደ ልቤ መጣች። ለምን አልጠይቃትም? ደወልኩና እንትና ያቤት እባክሽ በጣም እንደዚህ ነገር አስፈልጎን ነውና እንዲህ ሆን ለምን ሆስፒታሉ አይጠይቅም አለች። ሆስፒታሉ ኮታውን ጨርሰናል ብሏል አለችኝ። አልኳት ስላት ጊዜ ኦ እንደዛ ከሆነ ከባድ ስለሆነ እንዴት እንደማደርግ አላውቅም ስል well እንግዲህ አንድ ነገር ብቻ ጠይቅሻለሁ አልኳት። ልጅሽ ብትሆን ምን እንደምታደርግ ያስበሽ አድርጊው አልኳት። 5 ደቂቃ አልቆየችም፣ ደወለችልኝ። ፓስተር በጣም ውስጥ የተጨነቀ አለቆቼን ደወልኩ፣ ለመንኳቸው። በቃ አምቡላንስ ላክና ያመጡልሃል አለችኝ። እሺ አልኩ። በቃ እግዚአብሔር ይመስገን ገባው፣ አንኳኳው። ደም እየመጣ ነው አልኳቸው። እኛ ያላገኘነውን ደም አንተ ልታገኝ አትችልም አለኝ ሐኪሙ። አይ እየመጣ ነው። ከዛ እዛው እሱ ጋር ቆሜ ደወለች።
ፓስተር እዛ ያለው ሆስፒታል ከሚመጣ አንድ ማውቀው ወንድሜን አስቸግሬያለሁ፣ ከዛው አምቡላንስ ያመጣልሃል፣ ሆስፒታል አትምጣ አትላካቸው አለች። እሱን ስልክ እየተነጋገሩ እንደሙ መጣ። ያኔ እኔና ፓስተር ምናምን ሆነ ደም የሰጠነው ለሰው ነው እንዴ? ለሰው ነው እንዴ? እግዚአብሔር ለካ በድንቅ አሰራሩ በተአምራቱ የዛ ቀን ያቺ ሴት እንድትመጣ አድርጎ እንድንተዋወቅ ምክንያት ፈጥሮ የጭንቅ ቀንን አይቶ የ future ኡን የሚያውቅ አምላክ አይቶ የዛ ጊዜ በቀናነት በሰላም በፍቅር እንድናወራት አድርጎ ወዳጅ እንድንሆን አድርጎ የጭንቅ ቀን ላይ የምንደውልበት ሰው እንዲኖረን አደረገ። ክብር ለአምላካችን ለእግዚአብሔር ይሁን። ለራሳችን ነው። በጎነት ለራስ ነው፣ ለእግዚአብሔርም ለሌላውም አይደለም። አንድ ቀን ይከፍላል እግዚአብሔር። ላረጋችሁት በጎነት ባለ ዕዳ አይደለም። ድሃን ስትረዱ ባለ ዕዳ አይደለም። ለድሃ ስታደርጉ ባለ ዕዳ አይደለም። እግዚአብሔር አውጥታችሁ ገንዘባችሁ የሚቀር በእጥፍ የሚመለስላችሁ ነው። ለሰራተኞቻችሁ ደሞዝ ስትጨምሩ፣ የበዓል ስጦታ ስትሰጡ፣ አካባቢያችሁ ላሉ ድሆች ዶሮ ስትገዙ፣ ዘይት ስትሰጡ እግዚአብሔር የማንም ባለ ዕዳ አይደለም። በእጥፍ ይመለስልሃል። እንደውም ካሰብከው ለአንተ ነው ጥቅሙ። 10 ብር ምናምን አንስቼ ሰጡት። ያጨስበታል እኮ ማስትሽ እኮ ነው የሚገዛበት አለኝ። ለምን እንደሚያጨሱና ማስትሽ እንደሚገዙ ታውቃለህ አልኩት። እኛ ንፉጎች ክፎች ስለሆነ በቂ ምግብ በየቀኑ ማድረስ ችለንና እነዚህ ልጆች በልቶ ቢሆን ኖሮ አያጨሱም፣ ማስትሽ አይመጡም። አንዴ ተበላሽቶ ሱስ ውስጥ ገብቶ ሊሆን ይችላል። ሲጀምር ግን የሚበሉት ስላጡ ያንን ማስትሽ ሲስቡ 5 ቀን ወይ 2 ቀን ምንም ምግብ ባይበሉ ረሃብ አይሰማቸውም። ሲጋራ ሲያጨሱ ይዘጋቸዋል። የእኔ ኃላፊነት አይደለም። ሊያጨስበት ነው ሊጠጣበት ነው የሚችለውን አድርጌ ዞር ማለት ነው። ብችል እንጀራ ላበላው ነበር ልኩ። እሱን ካልቻልኩ ግን ምን አፈላሰፈኝ? በጣም ብዙ ጴንጤ፣ በጣም እኔን ጨምሮ፣ ጴንጤ ስል የዘመኑ ሰባኪ እንደሚጠበቅበት የስድብ ቃል አይደለም። በጣም ብዙ በዚህ እምነት ክልል የምንጠራ ሰዎች ፍልስፍና ይቀድመናል ከማድረግ እና ማመናፈስ ይቀድመናል ከማድረግ። እባካችሁ የእግዚአብሔር መልእክት ይሄንን ነው። ፍልስፍናውን ተዉት። የምትችሉትን አድርጉ። የምትችሉትን ስታደርጉ ለማትችሉት ደግሞ እግዚአብሔር ኃላፊነቱን ይወስዳል። የምትችሉትን እያደረጋችሁ ቀጥሉ። እግዚአብሔር ደግሞ ለማንችለው ነገር አለ። ምድራችን ፈውስ የሚሆነው እሱ ነው። የቤተ ክርስቲያን ፈውስ የሚሆነው እሱ ነው። ጸሎታችን መልስ የሚያገኘው በዛ ነው። ከዛ ውጭ ግን ምስኪኖች ነን፣ እንጮሃለን። ጌታ ሆይ ለምን አልሰማህንም እንደሚሉት እስራኤላውያን እንሆናለን። እግዚአብሔር እኔንም እናንተንም ከዚህ ነገር ያድነን። እግዚአብሔር ይህንን ነው የሚላችሁ፣ ይህንን ነው የሚላችሁ። ስለምን ጾምን አልሰማህንም? ስለምን ጸለይን አላዳመጥክም፣ አልተመለከትከንም? ማቅ ለበስን እንዴት ልብ አላልክም አላችሁ። No፣ እሱን አልፈልገውም። እሱ ዋና ነገር ከመሰላችሁ ተሳስታችኋል። ዋናው ነገር ይሄን ያደረጋችሁበት motive፣ መነሻ ሐሳብ ይሄን ካደረጋችሁ በኋላ ወጥታችሁ ድሆችን ታግዙልኝ ዘንድ ነው። ባገኛችሁት አጋጣሚ ካላችሁ ነገር ታካፍሉልኝ ዘንድ ነው። እሱም ማታደርጉ ከሆነ ውሸት ነው፣ fake religion ነው እያላችሁ ነው እግዚአብሔር። እግዚአብሔር ሁላችንንም ይርዳን። ደግሞ እንደተናገረ እንደ ቃሉ ለማድረግ አቅምና ጸጋ ያብዛልን።